የተከበራችሁ የዛበሻ ቤተሰቦች፣ የዕለተ ማክሰኞ ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ሄኖክ አለማየሁ ነኝ። አብረን እንቆይ። ጅማ ሱቆች ተዘጋግተው በግጭት ውስጥ ዋለች። አስለቃሽ ጭስ ተተኮሰ። 3 ቦምብ ፈንድተዋል። ቤተ ክርስቲያን ከመቃጠል ተርፏል። ከሰሞኑ የኦሮሚያ ቤተ ክህነትን እናቋቁማለን በሚል የተነሳውን ጥያቄ ተከትሎ ሁሉም ሃይማኖቶች ተከባብረው በሚኖርባት ጅማ ከተማ ከፍተኛ ግጭት ተነሳ። ግጭቱ ሁለተኛ ቀኑን የያዘ ሲሆን ቤተ ክርስቲያን ተቃጠለ እየተባለ የሚወራው ውሸት መሆኑን ጅማ የሚገኘው የዛሀበሻ ዘጋቢ ገልጿል። በአማርኛና በኦሮምኛ ቋንቋ ስብከት መስጠት አለበት፣ የኦሮሚያ ቤተ ክህነት መቋቋም አለበት የሚሉ ቄሮች ቤተ ክርስቲያን ላይ ጥቃት ለማድረስ ቢመጡም የጅማ ወጣቶች ቤተ ክርስቲያናችንን አትነኩም በሚል ባስነሱት ግጭት የተነሳ በርካታ ሰዎች ተጎድተዋል። ከትላንቱ የዛሬው የባሰ ነበር ያለው ዘጋቢያችን የነበረውን ግጭት ፌዴራል ፖሊስና ልዩ ኃይል ሊያስቆመው ስላልቻለም 6 ተሳቢ ሙሉ መከላከያ ሰራዊት 8 ሰዓት አካባቢ ጅማ ደርሶ በቁጥጥር ስር እንዳዋለው ዘግቦልናል። የጅማ ከተማ ከንቲባ ለመከላከያው ቶሎ ጥሪ አለማቅረቡ ግጭቱ ቶሎ እንዳይበርድ ምክንያት ሆኗል የሚለው ዘጋቢያችን በርካታ ሱቆች በድንጋይ መውደማቸውን፣ ባንኮችና መጠጥ ቤቶች ላይም ጉዳት እንደደረሰ ገልጾ መከላከያው የጭስ ቦምብ በመጠቀም ግጭቱን ሊቆጣጠረው ችሏል ብሎናል። በዚህ ግጭት የተነሳ ከ500 በላይ ሰዎች አላዛር እስር ቤት ተወስደው መታሰራቸውን የሚገልጸው ዘጋቢያችን እስረኞችን ለማስለቀቅ ይሄዱም በጭስ ቦምብ ተበትነዋል ብሏል። በጅማ ከተማ መርካቶና አጂፕ አካባቢ ከየት የመጣ እንደሆነ ባይታወቅም ቦምብ መፈንዳቱን መስማቱን የተናገረው ዘጋቢው መከላከያው ባይደርስ ኖሮ ግጭቱ ወደ ለየለት ደረጃ ሊደርስ እንደሚችል ከዓይን እማኞች መስማቱን ገልጾልናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጣቶች በቤተክርስቲያን ላይ ጥቃት ሊደርስ ይችላል በሚል እየጠበቁ እንደሚገኝ፣ አሁን ግን መከላከያው አካባቢውን እንደያዘውና የንግድ እንቅስቃሴ ይህ ዜና እስከተጠናከረበት ጊዜ ድረስ እንዳልተጀመረ ነግሯል። የከተማው ሁኔታ የሚያሳዩ ፎቶዎችንና ቪዲዮዎችንም ልኮልናል። ወደ ስቱዲዮ ከገባም በኋላ በደረሰ መረጃ ደግሞ በጅማ ከተማ ያለው ውጥረት እየተባባሰ ከመሄዱን በተጨማሪ ቤተ ክርስቲያንን እናቃጥላለን የሚሉት ዛቻ እየበረከተ በመምጣቱ ጥበቃውን ለማጠናከር በሚል ተጨማሪ መከላከያ ሰራዊት ወደ ከተማዋ እንዲገባ ትዕዛዝ ተላልፏል። በምስሉ ላይ የምትመለከቱት በኤፍራታ እስር ቤት ከትናንትናውና ከዛሬው ግጭት ጋር የታሰሩት ነው። መከላከያ ሰራዊቱ በከተማው አፈሳ መጀመሩንም ሰምተናል።